ከትራንስፖርት ጋር በተያያዘ የዋጋ ጭማሪ ለማድረግ መንግስት መስማማቱ ታውቋል። ጭማሪውን ተከትሎ የመኪና ባለንብረቶች ቅሬታ እንዳላቸው ተናግረዋል። በሌላ በኩል ደግሞ መንግስት ከትምህርት ቤት የዋጋ ጭማሪ ጋር በተያያዘ አዲስ መግለጫ አውጥቷል። የመንግስት ውሳኔ በቅርቡ የተተገበረውን የክፍያ ተመንን ተከትሎ መውጣቱ ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከትራንስፖርት ጋር በተያያዘ የዋጋ ጭማሪ ለማድረግ መንግስት መስማማቱ ታውቋል። ጭማሪው ግን እስካሁን ተግባራዊ አለመደረጉንና በርካታ የመኪና ባለንብረቶች ከገበያ ውጭ ለመሆን እንደሚገደዱ ተናግረዋል። የኢትዮጵያ የፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ባደረገው ስብሰባ የማህበሩ አባላት ራሳቸውን ማስተዳደር የማይችሉበት ደረጃ ላይ መድረሳቸውንና ታሪፍ ላይ ተመጣጣኝ ማሻሻያ ካልተደረገ ከገበያ ውጭ ለመሆን እንደሚገደዱ ሰምተናል። የማህበሩ ፕሬዝደንት አቶ ጸጋ አስማረ እንደተናገሩት ከሆነ የታሪፍ ጭማሪ የጎማ፣ የነዳጅና የገበያው ሁኔታ ታይቶ በዓመት አንድ ጊዜ የሚከናወን ሲሆን እንደየሁኔታው ደግሞ በየ6 ወሩ ጭማሪ እንዲደረግ የሚጠይቅ መመሪያ መኖሩን ገልጸዋል። ለእነዚህ የፈሳሽ ጭነት ማጓጓዣ መኪናዎች የታሪፍ ጭማሪ ከተደረገ 2 ዓመት እንደሚያስቆጥር የማህበሩ ፕሬዝደንት ተናግረዋል። ከማህበሩ አባላት ከኢትዮጵያ ነዳጅ ቁጥጥርና ድርጅት ባለስልጣን፣ ከትራንስፖርትና ሎጂስቲክስ ሚኒስቴርና ከንግድና ቀጠናዊ ትስስር ሚኒስቴር ሁለት ሁለት አባላትን በመወከል 8 ሰዎች ጊዜያዊ የዋጋ ግሽበትን የሚመለከት ጥናት አድርገው ለነዳጅ ባለስልጣንና ለንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴታ የቀረበ ሲሆን የታሪፍ ጭማሪ እንደሚደረግ ቢገለጽም እስካሁን ምንም አይነት ጭማሪ አለመደረጉ ተነግሯል። ከዶላር ጭማሪ ጋር ተያይዞ የሚደረጉ ግብይቶች በሙሉ ጭማሪ ያሳዩ ሲሆን አምና 40 ሺህ ብር የነበረው ጎማ ዘንድሮ ከ75 ሺህ ብር በላይ መድረሱ ተገልጿል። የዘይት፣ የመለዋወጫና የሹፌሮች ደሞዝን በዚሁ መልክ መጨመሩ ነው የታወቀው። ባለፉት ዓመታት የተመዘገበው የኢኮኖሚ እድገትን ተከትሎ የነዳጅ ስርጭት ፍላጎትን ለማሟላት ከጊዜ ወደ ጊዜ በዘርፉ ላይ የሚሰማሩ ተሽከርካሪዎች ቁጥር እያደገ መጥቶ በአሁኑ ሰዓት ከ4700 በላይ ቦቴ ተሽከርካሪዎች በ59 የነዳጅ ኩባንያዎች ውስጥ አገልግሎት እየሰጡ ይገኛሉ። ዘርፉ ለሀገሪቱ ኢኮኖሚ ከፍተኛ ድርሻ ያለው ቢሆንም በዘርፉ የተሰማሩ ባለሀብቶች ጠንካራ አደረጃጀት የሌላቸው በመሆኑ ከመንግስት ጋር በሚደረግ የታሪፍ ዝግጅት ድርድሮችና ኢንዱስትሪውን አስመልክቶ በሚወጡ ሕጎች ላይ የበኩላቸውን ድርሻ ለማበርከትና እንደየአስፈላጊነቱ የፖሊሲ ምክረ ሀሳብ ለማቅረብ የሚቻልበትን ሁኔታ ለመፍጠር ማህበሩ በአዲስ መልክ ተቋቁሞ ስራ ከጀመረ 2 ዓመታት ማስቆጠሩን አቶ ጸጋ ተናግረዋል። በሌላ በኩል ደግሞ መንግስት ከትምህርት ቤት የዋጋ ጭማሪ ጋር በተያያዘ አዲስ መግለጫ አውጥቷል። በዚህ መግለጫ መሰረት የትምህርት ቤት የዋጋ ጭማሪው ላይ መስማማት ካልተደረሰ መንግስት ጣልቃ እንደሚገባ ተነግሯል። ትምህርት ቤቶች ባቀረቡት የዋጋ ጭማሪ ፕሮፖዛል ላይ ከወላጆች ጋር መግባባት ላይ መደረስ ካልቻለ መንግስት ውሳኔ እንደሚሰጥ የአዲስ አበባ ትምህርት ቢሮ አስታውቋል። በአዲስ አበባ ከተማ አስተዳደር ስር የሚገኙ 1227 የግል ትምህርት ቤቶች በ2018 ዓ.ም እስከ 65% ድረስ የትምህርት ቤት ክፍያ ጭማሪ እንዲያደርጉ እንደተፈቀደላቸው መዘገባችን ይታወሳል። ጭማሪውን ተከትሎ የአዲስ አበባ ከተማ መስተዳደር ትምህርት ቢሮ የትምህርት አገልግሎት ክፍያ ጭማሪ ዙሪያ የግል ትምህርት ቤቶች ወላጆችን ለማወያየት ሲጠሩ ወላጆች በመገኘት ሊወያዩ እንደሚገባ አሳስበዋል። ቢሮ በአዲስ አበባ ከተማ አስተዳደር የትምህርት አገልግሎት ክፍያ አሰራር ስርዓት ደንብ በከተማ አስተዳደሩ ካቢኔ መጽደቁን አስታውሶ ደንቡን መሰረት በማድረግ መንግስታዊ ካልሆኑ የትምህርት ተቋማት ጋር ውይይት መደረጉን ገልጿል። ደንቡ ባስቀመጣቸው የክፍያ ዋጋ ጭማሪ ጣሪያዎች መሰረት ትምህርት ቤቶች ወላጆችን በመጥራት ግልጽነት የመፍጠር ስራ መስራት ይጠበቅባቸዋልም ብለዋል። በውይይቱም መሰረት የክፍያ ጭማሪን በተመለከተ ወላጆችና ትምህርት ቤቶች በጋራ በሀሳቡ ላይ በመወያየትና በመመካከር የሚወስኑ መሆኑን ገልጸዋል። ትምህርት ቤቶች ባቀረቡት የዋጋ ጭማሪ ፕሮፖዛል ላይ ከወላጆች ጋር መግባባት ላይ መድረስ ካልተቻለ ሪፖርቱ ለአዲስ አበባ ከተማ አስተዳደር ለትምህርትና ስልጠና ጥራትና ቁጥጥር ባለስልጣን የሚቀርብና በባለስልጣኑ ውሳኔ የሚሰጥ ይሆናል ሲል ትምህርት ቢሮ አስታውቋል። በሌላ በኩል ደግሞ ኢትዮ ኢትዮጵያ ኢኮኖሚያዊ ለውጥ ለማምጣት ያለመችው እቅድ እንዲሳካ ከአጠቃላይ ዓመታዊ ምርቷ ከ13% በላይ ተጨማሪ ገንዘብ ያስፈልጋታል ተብሏል። ለዚህም ከፍተኛ ገቢ መሰብሰብ አለባት የተባለ ሲሆን በህገወጥ መንገድ የገንዘብ ማሸሽ ወንጀል ግን ፈተና ሆኖባት ቀጥሏል ተብሏል። የአፍሪካ ልማት ባንክ የሀገራትን ኢኮኖሚያዊ ሪፖርት ይፋ ባደረገበት ሰነድ ላይ እንዳለው ኢትዮጵያ ከ5 ዓመታት በኋላ በ2030 የመዋቅር ለውጥ ለማምጣት የያዘችውን ውጥን እንዲሳካ ከአጠቃላይ ዓመታዊ ሀገራዊ ምርቷ 13.2% ተጨማሪ ገንዘብ ያስፈልጋታል ብለዋል። ለዚህም ከታክስ የምትሰበስበው ገቢ ከፍተኛ የገቢ ምንጭ ሊሆን እንደሚችል የጠቀሰው ባንኩ የተለያዩ ፈተናዎች መኖራቸውንም ተናግረዋል። በቂ ገቢ እንዳትሰበስብ ምክንያት ይሆናል ከተባሉት መካከል በህገወጥ መንገድ ገንዘብ ማሸሽ አንዱ ሆኖ በዚሁ ሪፖርት ላይ ተጠቅሷል። በህገወጥ መንገድ በሚሸሽ ገንዘብ ኢትዮጵያ ከምታጣው ሀብት እስከ 80% አስመጪና ላኪዎች ገቢና ወጪያቸው ላይ ሆን ብለው በሚፈጥሩት መዛነፍ ምክንያት የሚከሰት መሆኑ ታውቋል። ከኢትዮጵያ በህገወጥ መንገድ ገንዘብ ለማሸሽ ዋነኛዎቹ መንገዶች ተብለው በሪፖርቱ ከሰፈሩት መካከል ወደ ሀገር ውስጥ ለሚገባ ምርት ከተገዛበት በላይ የተጋነነ ዋጋ ማቅረብና ወደ ውጭ ለሚላክ ምርት ደግሞ አነስተኛ ገቢ ወይም ዶላር እንደተገኘ አድርጎ ማቅረብ ዋና ዋናዎቹ ናቸው ተብሏል። በዚህም መንገድ ከ6 እስከ 23% የሚደርሱት ግብይቶች ገንዘብ በህገወጥ መንገድ የሚሸሽባቸው ናቸው ተብሏል። ይህም መንግስትን እስከ 30% የሚደርስ ገቢ ያሳጠዋል ይላል የአፍሪካ ልማት ባንክ ሪፖርት። በመሆኑም ሀገሪቱ ያለመችውን የኢኮኖሚ መዋቅራዊ ለውጥ ለማምጣት ገቢ መሰብሰቡ ህገወጥ አሰራሮችንም መልክ በማስያዙ እንድትበረታ ተመክራለች። በሌላ በኩል ከግብር ከሚገኝ ገቢ ባሻገር ኢትዮጵያ የማዕድን ዘርፏንም በማሳደግ የተሻለ ገቢ ለማግኘት እየሰራች መሆኑ በሪፖርቱ ተጠቅሷል። ይሁንና በበቂ ሁኔታ በዘርፉ ላይ ኢንቨስት አለመደረጉንና የማዕድን ዘርፉም የታለመውን ያህል ገቢ እያስገኘ እንዳልሆነ አብራርተዋል። በአሁኑ ወቅትም ማዕድን ከአጠቃላይ ከወጪ ንግዱ ያለው ድርሻ 14% መሆኑ ተጠቅሷል። ኢትዮጵያ ከማዕድን ዘርፍ የምታገኘው ገቢ ከአጠቃላይ ሀገራዊ ምርቷ 10% ድርሻ እንዲኖረው እቅድ ይዛ እየተንቀሳቀሰች ቢሆንም እስካሁን ግን ድርሻው ከ1% ፈቀቅ ያለ አይደለም ተብሏል። ህገወጥ የማዕድን ቁፋሮም ዘርፉን አንቀው ከያዙ ፈተናዎች መካከል አንዱ መሆኑ በአፍሪካ ልማት ባንክ ሪፖርት ላይ ተጠቅሷል። በሌላ በኩል ደግሞ ዘንድሮ ለብሔራዊ ባንክ የቀረበው ወርቅ የ34.5 ቶን ብልጫ እንዳለው ሰምተናል። በ2017 በጀት ዓመት ለብሔራዊ ባንክ የቀረበው የወርቅ መጠን ከባለፈው በጀት ዓመት ጋር ሲነጻጸር የ34.5 ቶን ብልጫ እንዳለው የማዕድን ሚኒስቴር አስታውቋል። በበጀት ዓመቱም 38.8 ቶን ወርቅ ለውጭ ገበያ መቅረቡም ተገልጿል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ እንደገለጹት በዘንድሮ በጀት ዓመት በኩባንያዎችና በባህላዊ መንገድ የተመረተ 38.8 ቶን ወርቅ ለውጭ ገበያ በማቅረብ 3.5 ቢሊዮን በላይ የአሜሪካን ዶላር ገቢ ማግኘት ተችሏል። በ2016 በጀት ዓመት 4.2 ቶን የወርቅ ምርት ለብሔራዊ ባንክ በማቅረብ 377.9 ሚሊዮን የአሜሪካን ዶላር መገኘቱን አውስተው በ2017 በጀት ዓመት የተገኘው የወርቅ ምርትና ገቢ በ2016 በጀት ዓመት ጋር ሲነጻጸር የቀረበው ወርቅ መጠን 34.5 ቶንና በውጭ ምንዛሪ ደግሞ 3.1 ቢሊዮን ዶላር ጭማሪ ማሳየቱን አስረድተዋል። በዘንድሮ ዓመት የተላከውና የተገኘው ገቢ እጅግ በጣም ከፍተኛ መሆኑን የተናገሩት ሚኒስትር ዴኤታው ለዚህም የማክሮ ኢኮኖሚ ማሻሻያው ትልቅ አስተዋጽኦ እንዳበረከተ አስረድተዋል። አቶ ሚሊዮን እንደተናገሩት በ2015 በጀት ዓመት ከ3.4 ቶን በላይ ወርቅ ለብሔራዊ ባንክ በማቅረብ 196.7 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ተችሏል። የማክሮ ኢኮኖሚ ማሻሻያው የማዕድን ዘርፉ በሀገሪቱ ኢኮኖሚ ውስጥ ትልቅ ሚና እንዲኖረው እያደረገ መሆኑን የተናገሩት ሚኒስትር ዴኤታው በተጠናቀቀው በጀት ዓመትም በዘርፉ ከፍተኛ ለውጥ ማስመዝገብ የተቻለው የማክሮ ኢኮኖሚ ማሻሻያውን ተከትሎ ለማዕድን ዘርፍ ትኩረት ተሰጥቶ መሰራት በመቻሉ ነው ሲሉ ተናግረዋል። ሚኒስትር ዴኤታው እንደጠቆሙት የማክሮ ኢኮኖሚ ማሻሻያው የማዕድናት ምርታማነትን በተለይም ደግሞ የወርቅ ምርትን በከፍተኛ ሁኔታ እያሳደገው ይገኛል። ማሻሻያው በአነስተኛ ደረጃ ይመረት የነበረውን የማዕድን ምርትን በከፍተኛ መጠን እያሳደገው ነው። በተለይም የወርቅ ምርታማነትን በከፍተኛ ደረጃ እያሳደገ መሆኑን የ2017 በጀት ዓመት አፈጻጸም ማረጋገጫ መሆኑን ያመለከቱት። በተጨማሪም ማሻሻያው በህገወጥ መንገድ ከሀገር ሲወጣ የነበረውን የወርቅ ምርት ወደ ህጋዊ ሂደት በማስገባት በኩል ውጤት ማስመዝገብ መቻሉን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።